ነፂ ከባድ ሁኔታ ላይ ነው ያለችው። እንግዲህ ናሆም ደግሞ ተናደዋል። ስልክ ተደውሎለት ስለ ነፂ ያወራለት ሰው አለ። ክሩሜ ደግሞ እንግዲህ ልንገራት አልንገራት እያለ ደግሞ እንግዲህ እያመነታ ነው። እስኪ ይነግራት ይሆን? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ያለ ረህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን እያልኩኝ ለሰኒ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ሀባይብ ያው ነፂ መታለች፣ እኛ መተናል ማለት ነው። ሀባይቢ ፊላ ነፂ ዛሬው ደስ ይላልም ትንሽ የሚያስጨንቃል። ያው የሚያስጨንቀው የነፂ ሁኔታ ነው። የነፂ ሁኔታ ነው የሚያስጨንቀው ማለት ነው። እና ያው እንግዲህ እየጠላችሁ የነበረው እየወደደችው መታለች ክሮቤ ግን እሷም መውደድ ጀምራለች፣ እሱም ይወዳታል። እና ግን ያው በቤትም በቤቲም ረሃዋም በአንድ ላይ በመታየት እሷ ጥሩ ስሜት አይሰማትም። እሱን ስታየው ደስ ይላታል። ያው እንግዲህ የምንወደው ሰው ሲያወራንም ይሆን ስናየውም ውስጣችን ይደሰታል እኮ። በነገራችን ላይ ሁላችንም ላይ ያለ ነው። አይ ይሄ የለም ብላችሁ እንዳትዋሹ ማለት ሰምታችኋል፣ እንዳላጋልጣችሁ ማለት ነው። እና ይህ ሁላችንም ስሜቱ ያለው ነው። በነገራችን ላይ ወንዶቹ ጋም ጭምር ነው። እሺ ሙሽ ሴቶች ብቻ ሳይሆን ወንዶችም ጭምር ነው ማለት ነው። የሚወዳትን ሴት ፊት ለፊት ውስጥ ስትመጣ ባያወራት ራሱ ልቡ ደንገጥ ደስ ይለዋል ማለት ነው። እና እንደዛ ነው እላችኋለሁ ውድ ቤተሰቦች። እና እንደዛ ነው የምላችሁ ውድ ቤተሰቦች ማለት ነው። ያው ቤቲ ግን ተጨማልቃለች። መጨማለቅ ብቻ አይገልጸውም። እውነቴን ነው፣ መጨማለቅ ብቻ አይገልጸውም ማለት ነው። ምክንያቱም ራሆማን ልትሞቺ ሳምንት ነው የሚቀርሽ ብላታች በጣም ትቀናለች፣ በጣም ማለት ነው። ኩሩቤ ደግሞ አይወዳትም ቤቲ፣ የሚወዳት ደግሞ ነፂ ነው። እና እሱ ሲያያት እንደውም ይነጫነጫል ማለት ነው። ምክንያቱም የሚነጫነጨው ምንድነው ስላልገለጸ ነው። በቃ ማባረፍ ብቻ የሆነ ውስብስብ ብሎበታል ማለት ነው። እና ነጽያው ሰራተኛም ስለሆነች ለመጀመሪያ ጊዜ ነው እንግዲህ እነሱ ጋር ስትገባ ሰራተኛም ስለሆነች ሰራተኛ ፈቀረ ሰራተኛ ገባ እንዲባልም አልፈለገም። እዚህ ጋር ክብር የሚነጠቃል የሚል ስጋት አለው ማለት ነው። ሰምታችኋል፣ ገብቷችኋል አይደል? እና አሁን ደግሞ እያታለላት ነው። ላግባሽ አላት። ወዷት አይደለም ሊጫወትባት ነው እንጂ እውነት ፈልጓት ሊያገባት ፈልጎ አይደለም። ግን ትክክለኛ ግን ለትዳር አሁን ለምሳሌ ለትዳር ብቻ ሳይሆን ያኔ ውስጡ ላይ የወደዳት የመጣው ደግሞ ኩሩቤል ነው ማለት ነው። እና ነፂ ደግሞ ያው አልተሳካላትም። ቀብድ ብዙ ብር ነው የሰጠችው ለናሆም። ስለዚህ አይመለስም ብሏታል ማለት ነው። ያ ነገር ደግሞ አስጨንቋታል። ቢያንስ ያን ብሩ ቢኖር ያው ለአባቷ ትልክ ነበረ እና ቀብድ እንደማይመለስ ነው። ብቻ ተጨናንቃለች። የሆነ ውስብስብ የሚረዳ ሰውም ትፈልጋለች። አሁን ለረዋሃማ ያለውን ነገር ከነገረቻት ምናልባት ለኩሩቤ ከተነገረው ያ ነገር ክፍተት ይፈጥራል። ግን እያዳመጣቸው ነበረ። በነገራችን ላይ እያዳመጣቸው ነበረ እስከ ጥግ ድረስ ያዳምጥ አያዳምጥ እንግዲህ በቀጣይ እናያለን ማለት ነው ምን እንደሚፈጠር ወይም ደግሞ ሊያፋጥጣትም ይችላል። እሱም ደግሞ ከናሆም ጋር ያላትን ግንኙነት ምንድን ነው ማወቅ ፈልጓል ማለት ነው። እሱም ብቻ ሳይሆን ራሆማ ራሱ ከናሆም ጋር ግንኙነት አላችሁ ወይ ይህ ብላ ጠይቃለች። እና ነፂ ደግሞ ተንተባትባለች። ያ መንተባተባ ደግሞ እውነት የሆነ ነገር ያላቸው ነው የሚያስመስለው ማለት ለምን ግልጽ እስካላወራች ድረስ እንደዛ ነው የሚመስለው። ሰዎች እኮ ጠይቆ መረዳት አንድ ጥሩ ነው፣ ግን ሁላችንም አሁን እኛ ላይ ያለው ነገር ምንድን ነው? ሰዎች ስለተቀራረቡ አሁን ራሆማ ላይ አሁን ለምሳሌ ክሮቤና ራሆም ይቀራረባሉ እንጂ ለነገር ምንም ነገር የለም።
ግን ስለተቀራረቡ ብቻ በአንድ ነገር ነው የምታየው ነፂ ማለት ነው። ያ ደግሞ እሱ ስለምትወደው ነው። በቃ ሁሌ የራሷን ለማድረግ ስለምትፈልግ ነው። እና ያው ቀርበን መጠየቅን ደግሞ የተሻለ ነው። እዛ ጋር ምንድን ያለቻት አይኑ ላይ የሆነ ነገር ገብቶብኝ እኮ እያወጣልኝ ነበር ነው እንዲህ አለች። እሷ ብዙ ነገር ነው ያሰበችው ማለት ነው። እና እዚህ ጋር ምንድን ነው የምንረዳው? ሰዎችን ዝም ብለን ብቻ እንደዚህ ከምንለጥፋቸው ቀርበን መጠየቅን ደግሞ ጥሩ ምላሽ እናገኛለን ከዛ ማለት ነው። እና ሳንጠይቃቸው ደግሞ ይሄ ከዚህ ጋር ነው፣ ይሄ እንደዚህ ነው እኮ ብሎ መፈረጁ አግባብ እንዳልሆነ እዚህ ጋር እያስተማረን ነው ማለት ነው። እና ጠይቆ መረዳትን የመሰለ ነገር የለም። ቤቲ ደግሞ ያው ረሃዋን ከፍ ዝቅ አድርጋ ስትናገራት የረሃማ ዝምታ ጥሩ መልስን የሰጠቻት እዛ ጋ ማለት ነው። አንቺ ምንድነሽ ምናምን አላለቻትም፣ ግን ይቅርታ ነው ያለቻት። ምን ሆነሽ ነው እንደዚህ የምትሆኝ ነው ያለቻት ማለት ነው። ግን እዚህ ጋር ያው ምንድነው ሰዎች ዘው ብለን በሚናገሩ ሰዓት ከቻልን ቀዝቀዝ ማድረግን ይልመድብን ማለት ነው። እና ረሃማ መልስ ይቅርታሽ ላስከፋሽ ከተከፋሽ ይቅርታ ነው ያለቻት። ጭራሽ ከፍ ዝቅ ያደረገቻት ልትሞቺ ሳምንት እኮ ነው የቀረሽ ምናምን ብላ ሙልጭ አርጋ መስደብ የሌለባትን እንኳን ሰድባት ለብሩኬን እንኳን አሳልፋ አልሰጠችም ማለት ነው። ምቅን ያደረገችው እና በጣም ከባድ ነው። ብቻ ነፂ ግን አላውቅም፣ ብሩኬም ያው ልንገራታ ልንገራት እያለ ነው። እውነት ይነግራታል። ነግሮ ቢገላገል እሷን ብትቀበል እሷ ትቀበለዋለች። ምክንያቱም ስለወደደችው ማለት ነው። እሺ ነው የምትለው። ግን እሱ እስከ መቼ ድረስ ቤቲ እስከ ውስጡ መቼም አይወዳትም። ግን እንዴት ነው የምትላቀቀው ይመስለኛል። የሆነ ነገር ግን ትሰራባቸዋለች። ዝም ብላ አትለቃቸውም ማለት ነው። እና ዝም ብላ አትለቃቸውም። አሁን አልፈልግሽም ካላት በጣም ከባድ ነው የሚፈጠረው ማለት ነው። እና ብቻ ከባድ ነው። እስኪ መጨረሻው ደግሞ አብረን እናየዋለን እና በቀጣይ ሳምንት ደግሞ አብረን እናየዋለን ምን እንደሚፈጠር አብረን እናያለን ማለት ነው። ሀባይቢ ፊላ እስካሁን ጥሩ ቆይታ ነበረኝ ከእናንተ ጋር ውድ ቤተሰቦች። ለሰኒ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ አትርሱ። አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። ሰላም አለይኩም ወራህመቱላሂ ወበረካቱ።